እሺ ሰላም ናችሁ? በቅድሚያ እስኪ መልሱልኝ ለእኔ። ደህና ናችሁ? የሉባባ ጓደኛ የምትሆን ትንሽ ገንዘብ ልካላችሁ ነበር፣ ለሚስኪን አከፋፍልኝ ብላ ነበረ እና አሁን ለእሷ ዱዓ እንድታደርጉላት ነው የምፈልገው። እኔ በአጭር ቀን ተዋውቆ ያው አሁንስ በሉቤና ምና እንግዲህ እሷ ገንዘብ ላኩልኝ ላይ ለምስኪን አሰጡልኝ ብላ በጣም የምትገርም ልጅ ናት እና ይህን ለእሷ እንዲደርሳት ማስተላለፍላችሁን ብር ስንት ያህል እንደሰጠኋችሁ እንድትነግሩ ማለት ነው። አንዳንድ ሺህ ብር ነው የምሰጣችሁ። እንደደረሳችሁ ለማሳወቅ ያክል ነው። በቃ እሺ፣ 1,000 ብር ነው ቁጠሪው። አዎ 200 200 ብር ነው ቁጠሪው። አምስት መሆኑን ቁጠሪው። አምስት። እሺ መርሃባ። የአምስት መሆኑን ቁጠሪው። እነዚህ ምስኪኖች ምንም የሌላቸው ድሃ ናቸው። በያሉበት አፋልጌ እዚህ ከቤት አምጥቼ ነው አሁን እየሰጠ ያለሁት እና ለእሷ ደግሞ ምስጋና በጣም የሚገባት ነው እላችኋለሁ። አሜሪካ ነው ያለችው እሷ እና ሉቤ ጋር በስልክ ታውቆ ነው መጀመሪያ እንግዲህ በስልክ ተዋውቀው ይሄ ሁሉ የሆነው በአካል አይተዋወቁም እና በእሷ አማካኝነት ነው አሁን በሉቤ አማካኝነት ነው ይሄ ገንዘብ የመጣው ተዋውቆ እሷ ለምስኪን ስጪልኝ ስትላት ማለት ነው። በጣም የሚገርም ነው። እና አሁን እህትና እህቱ ነው አሁን በቅርብ ቀን ተዋውቀው እና ይሄን የመሰለ ነገር ነው። አሁን አንዳንድ ሺህ ብር ደርሷችኋል ማለት ነው። ደርሷችኋል።
አልሐምዱሊላህ ረቢል ዓለሚን ሀሙራዱ አላህ አድርሳት።
አዎ ዱዓ አድርጉላት።
ሀሙራዱ አላህ አድርሳት። ባለ ገንዘቢቱን በሁለቱም ሀገር ትጠቀም።
አዎ
ይችም ደግሞ እንዲህ ያሉ ምስኪን አሉ ብላ ያስታወሰችው ልጄ በጣም አይሻይመር እንዲያው እንዲህ ሀገር ገብታ የምንገናኝ አላህ ያርገው።
እሺ ይቺ የአንድ ሰው ዕጣ እዚህ ቀርታለች። ላሚናት ሰይድ ነው። ይችን ያዙላትና እንድታስተላልፍ እሷ መምጣት አልቻለችም።
አዎ
የአንድ ሰው ዕጣ ነው ይሄ 1,000 ብር ጠቅላላ የአምስት ሰው ነው እንዲሰጥ የመደብ ነው ማለት ነው።
አላህ ያስደሳቸው።
እሺ በሉ እሺ
አላህ ያስደሳቸው። አላህ ይገድፋቸው።
እሺ በሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንዴት ናችሁ? እንደተለመደው ቻናሌ like፣ subscribe፣ share በማድረግ እንዳትረሱ እና ዛሬ የመጣሁበት ምክንያት ኤቪዬ ኤቭሊን ኢሮፕ በጣም ነው የምናመሰግነው። በወጣ የተካ የኔ መልካም እህት፣ እኔ እንጃ ምን እንደምልሽ አላውቅም። የእነዚህ ምስኪኖችን እንባ የጠረግሽ እንዲሁም ደግሞ በጾም ቀን እኔ እየበላሁ እነሱ ጾም አያድሩም ብለሽ ካለሽ ስላካፈልሽ ከልብ እናመሰግናለን። በእርግጥ አንቺ አሁን አልፈቀድሽልኝም፣ እኔ ነኝ የለቀቅኩትና ብዙ በድብቅ የምታደርጊውን ነገር አውቃለሁኝ። ያው እኔ ለጉራም ሳይሆን ይሄን ቪዲዮ እንትን ያልኩት ያው ብዙ ሰው ይሄን አይቶ እንዲነሳሳ ብዬ ነው። ወላሂ እነዚህ ምስኪኖች ምንም ነገር በሮመዳን ቀን የሚላስ የሚቀመስ ምንም ነገር የላቸውም። እና እኛ እየበላን እነሱ በጣም ነው የሚያሳዝኑት። በእውነት መሬት የላቸው፣ ገንዘብ የላቸው። ዝም ብለው ነው ሰው 10 ብርም 5 ብርም እየነየተባቸው የሚበሉት የሚጠጡትና በጣም ነው የሚያሳዝኑት። ምንም ነገር የላቸውም። እና ስላስታወሻቸው አላህ ፈጣሪ ያስታውስሽ። ሌላ ምንም አልልም። ብዙ ኸይር ነገር እንደምትሰሪ በድብቅ ብዙ ሰዎች እንደምትረጂ ያውቃለሁ። ግን ይሄን ያወጣሁት ወደ ሚዲያ ምምክን እነዚህ ሰዎች በምክንያት የሚረዱ ሰዎች ቢኖሩም ብዬ አስቤ ነው። እና በጣም ነው የምናመሰግነው። እናንተ ለመርዳት ከፈለጋችሁ ያው በቪዲዮ እንደዚህ ምስኪኖች ተሰባስበው ሲሰጡ ይቀረጻል፣ በአይናችሁ ታያላችሁ ማለት ነው። እና እኛ የሰው ሀቅ አንድ ነገር ከገንዘባችን ጋር አንቀላቅልም። ስለዚህ የምትረዱ ካላችሁ በ comment አሳውቁኝ፣ ወይም ቁጥሬን ከታች አስቀምጥላችኋለሁ፣ አናግሩኝ። እና ይብዬ በረመዳን ቀን ምንም ነገር አልነበራቸውም። እንግዲህ በወጣ ይተካ አላህ ጨምሮ ጨማምሮ ይስጥሽ። ሁልጊዜ የሰዎች ደስታ ምንጭ ሆኜ ሌላ ምንም አልልም። የእነሱን ደስታ ሳይ እኔም ባይን መጣኝና በጣም ነው ደስ ያለኝ በቃ። እና በወጣ ይተካ።
እኔ ነኝ በራሴ በእርግጥ ይህን ቪዲዮ የቀረጽኩት እና ኤቢ አታውቅም ይህን ቪዲዮን በዩቱብ መጫኔን ማለት ነው። ምክንያቱም እሷ ሁሉም ነገር በድብቅ ነው የምትሰጠው። ያው ይሄ እኔ ብዙ ሰዎች ይሄን አይተው እንትን እንዲረዷቸው ብዬ ፈልጌ ነው ወደ ሚዲያ ያመጣሁት እና ምንም ነገር የላቸውም። ስለዚህ በተለይ አሁን ምንም የሚበሉት የለም። ያው እሷ የሰጠቻቸውን ገንዘብ ዱቄት ገዝተው ጾም እየጾሙ ነው። እንግዲህ መርዳት የምትፈልጉ ሰዎች ቁጥር ያስቀምጣለሁ ወይም በ comment አሳውቁኝ። ኢንሻላ እንግዲህ አጅሩ ከፈጣሪ ነው። ወላሂ ዱንያ አጭር ናት። ያለንን ተካፍለን ብንበላ በቃ አላህ ይወደዋን እና እኔ በጣም ነው ልቤ የተሰበረው። በቃ ምንም ነገር አሁን በጾም ቀን እንግዲህ እሷ በሰጠቻቸውን ዱቄት ገዝተው የሚጾሙትና በጣም ነው የሚያሳዝኑት። በጣም በጣም እና ሰው ለመርዳት ሰው መሆን በቂ ነው እና የተቻላችሁን ብትተባበሯቸው ደስ ይለኛል። በነገራችን ላይ ብሩ ሲሰጥም በቪዲዮ በየቦታው ያው ቪዲዮ ተቀርጾ ነው እንጂ ዝም ብሎ አይሰጥም። ሁሉም ነገር በማስረጃ ነው የሚሆነው እና መርዳት የምትፈልጉ እንግዲህ ከታች ጻፉልኝ ወይም ቁጥሬን አስቀምጣለሁኝ። ቀጥታ እዛ በቪዲዮ እየታየ ይሰጥላችኋል እላለሁ። ይህን ይመስላል። ኤብዬ እንደው አድርጉላት ሁልጊዜ ሰዎች የደስታ ምንጭ እንድትሆን። በእርግጥ በጣም ብዙ ኸይር ነገር እንደምትሰራ አውቃለሁኝ እና ይህም ትንሽ ነገር ነው በእንትን በሚዲያ ያወጣሁት እና በውስጥ በጣም ብዙ ነገር ትሰራለች። በጣም ሰው የማያውቀው እና በነገራችን ላይ ማንም እየረዳት አይደለም። ያው ከገንዘቧ ከደመወዟ ቀንሳ በቃ ያለኝን ላካፍል ብላ ነው እንጂ ምንም የተለየ ነገር ሰውን ገቢ አግኝታ አይደለም። ከዚያው ከደመወዟ ነው ቀንሳ የምትሰጠው እና ብዙ ምስኪኖች እንደምትረዳ አውቃለሁ። ያው እኔ ይህን በሚዲያ ስላወጣሁ ነው እንጂ ያው እሷ በሚዲያ እንትን እንዲል አትፈልግም እና ግን እኔ ይህን ቪዲዮ ያመጣሁት ሰው እንድነሳሳ ይሄን አይቶ ምምኪን እነዚህ ምስኪኖች ምክንያት በሆን እምኪን ብዬ አስቤ ነው እላለሁኝ። አብሽሩልኝ። ወሰላሙ አሌይኩም ወራህመቱላህ ወበረካቱ።